ኢየሱስ ያድናል። ሳምንት የጀመርኩትን ሀሳብ የእግዚአብሔር እይታ የሚል፣ ምናልባት ቪዲዮን አይታችሁ ከሆነ አላውቅም፣ የነበራችሁ ነበራችሁ፣ ላልነበሩ እንዲሆን እያልኩ ያው ቪዲዮ ሁሌ እለቃለሁ፣ አምናለሁ። በዚህ በቪዲዮ ብዙ ሰዎች እንግሊዝ ሀገር፣ ኢትዮጵያ፣ ጣሊያን ወንድሞች ሁሉ ተባረክን ሲሉ መልእክት እንደሚደርሳቸው ስለማቅ ነው። ክብር ለሱ ይሁን። ዕብራውያን መጽሐፍ ላይ ያለውን ቃል ነው ዛሬ ባነበው። መጀመሪያ የተነሳውበት የእግዚአብሔር እይታ በሚል ርዕስ ነው። የእግዚአብሔር እይታ፣ የእግዚአብሔር እይታ፣ እግዚአብሔራዊ የሆነ እይታ፣ እግዚአብሔር እኛን የሚያይበት፣ አንቺን እኔን የሚያይበት እይታ ማወቅ። ሁለተኛ እኛ ደግሞ በሕይወታችን እግዚአብሔራዊ የሆነው መለኮታዊ መንፈሳዊ ይህንን ነገር በሕይወታችን ላይ የማየት፣ እነዚህ ሁለት ነገሮች የሚያድኑ ናቸው። ወይም ክርስትና መልክ የሚሰጡ፣ ክርስትና ውበት የሚሰጡ ወሳኝ ነገር ነው ይለኝ ብሎኛል ጌታ። እኔ ይሄን የዛሬ 3-4 ሳምንት ሲያስተምረኝ እና ምናልባት ዛሬ አራተኛ ክፍል ነው። ሶስት ጊዜ ሰብኬያለሁ። ዛሬ የምነሳበት ቦታ መጀመሪያ የተነሳሁት አንደኛ ሳሙኤል ምዕራፍ 16 እግዚአብሔር ሳሙኤልን ንጉሥ እንዲቀባ በእሴይ ቤት ከላከው በኋላ ሳሙኤል የእግዚአብሔር ሰው ነው፣ ትልቅ ነቢይ ነው። ነገር ግን የፈለገ ነቢይ ቢሆን፣ የፈለገ መንፈሳዊ ሰው ቢሆን ወገኖቼ ሰው የሚያየን ውጫችንን ነው። ከውጫችን አልፎ መሄድ አይችልም። እግዚአብሔር ግን ውስጥን ያያል። ትክክለኛው እይታ እሱ ነው። ስለዚህ እንደዚህ ያለው ለሳሙኤል፣ ሰው እንደሚያይ ያላይ፣ አንተ ውጭን ታያለህ። ሰው ውጭን ያያል፣ ፊትን ያያል። ሃሌሉያ። ማንነትን ያያል። እድሜ ሊያይ ይችላል። ያለበትን situation condition ሊያይ ይችላል። እግዚአብሔር ግን ልብን ያያል። የእግዚአብሔር እይታ ልብ ላይ ነው። ልባችንን እግዚአብሔር ይመልከተው በኢየሱስ ስም አሜን። እኛም ደግሞ የእሱ የልቡ የሆነውን ነገር በሕይወት ዘመናችን፣ በኑሯችን፣ በአገልግሎታችን የእግዚአብሔርን ነገር ብቻ ማየት እንድንችል የእግዚአብሔር እይታ እንዲሆንልን እግዚአብሔር ይርዳል። በዛ ሀሳብ ላይ ነው ዛሬ ደግሞ የምመጣው ወይም የማነሳው። ባለፈው ሳምንት ለነበራችሁ ሁለተኛ ነገሥት ላይ የኤልሳንና ሎሌውን ግያዝን አይተናል። ግያዝ የፍልስጤማዎችን የሚታየውን የውጩን አይቶ ጠፋው ወየው ሲል፣ የእግዚአብሔር ሰው ኤልሳ ደግሞ ያየው የእግዚአብሔርን ሰራዊት ነበር። ክብር ለእሱ ይሁን። Maybe ያስተካክለዋል። ወደዚህ ጋር መሆን ትችላለህ፣ ንፋስ እንዳያገኝ ወደዚህ ጋር እሱ ራሱ ይቀጥላል። ክብር ለእሱ ይሁን። ዛሬ ደግሞ እያነበብክም ስለምታግዘኝ ንፋስ ላይ ነው። ዛሬ ደግሞ እግዚአብሔር የተባረከ ይሁን። ሐዋርያው ጳውሎስ በሁለት ቦታ በዕብራውያን መጽሐፍ ላይ፣ የዕብራውያን ጸሐፊ ጳውሎስ እንደሆነ ይታመናል። ሐዋርያው ጳውሎስ ከጻፋቸው መጽሐፍቶች አንዱ ዕብራውያን መጽሐፍ ነው እና ለዕብራውያን አማኞች ጳውሎስ መልእክቱን ሲጽፍ የመጀመሪያው ምዕራፍ ላይ ቁጥር 1 ላይ የሚናገረውን ቃል ምዕራፍ 12 ላይ ደግሞ ለመጨረሻው ላይ ይደግመዋል። ስለ እይታ። ክብር ለኢየሱስ ይሁን። ዛሬ እሱን ነው የምናየው፣ የእግዚአብሔር እይታ ወይንም እግዚአብሔራዊ እይታ ብለናል። እና ሐዋርያው ጳውሎስ እንዲህ ብሎ ይናገራል። በ12 ምዕራፍ 12 ላንብበው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክማችንን ሁሉ ቶሎ የሚከብደንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን፣ እየተመለከትን ልንለው እንችላለን። እየተመለከትን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አባትና አምላካችን ሆይ እናከብርሃለን። አሁን ደግሞ በዚህ መካከል ቅዱሱ ቃልህን በእውነት ቀድሰው። ቃሉን ላከ ፈወሳቸው፣ ከመከራቸው ማዳናቸው እንደሚል ይህ ቃል ለፈውስ ይሁንልን፣ ለመዳን ይሁንልን። በኢየሱስ ስም አስተማሪው መንፈስ ቅዱስ ወንድሞቼን እህቶቼን ተናገር። ይህን ቪዲዮም ለሚመለከቱ ተናገር። እግዚአብሔር ሆይ የጊዜው ቃል እንዲሆን እኔ ባሪያህን በውስጥ ያልፈ መናገር እንድትችል አንተ መናገር እንደሚገባ እንድትናገር ባሪያህን ተቆጣጠር። ስለሚኖረን ጊዜ ተባረክ። የክፉ ኃይል የወደቀ ይሁን። የቃል ጠላት የተወጋ ይሁን በኢየሱስ ስም። ክብር ለኢየሱስ ይሁን። በኢየሱስ ስም ጸለይ። ሃሌሉያ። የሚደንቅ ነው። ይሄ ክፍል ስታዩት ዕብራውያን ላይ ጳውሎስ በምዕራፍ 1 ላይ ሲጀምር ይሄን ቃል ይጠቀመዋል። የእምነታችሁ ጀማሪ ፈጻሚ። ክብር ለእሱ ይሁን። የእምነታችሁ ጀማሪ ደግሞ ፈጻሚ ማን? ክርስቶስ የናዝሬቱ ኢየሱስን እየተመለከታችሁ እይታችሁ እግዚአብሔራዊ እይታ ይሁን። ያ የእግዚአብሔር እይታ ማን ነው? እግዚአብሔራዊ እይታ ማን ነው? ክርስቶስ ነው። የእግዚአብሔር ልጅ ነው። ያዳንን ነው። እምነታችንን የጀመረው። ወገኖች፣ መጽሐፍ ሃይማኖት አያድንም፣ እምነት ግን ያድናል። ሃይማኖት አያድንም፣ እምነት ግን ያድናል። የሃይማኖት ጉዳይ አይደለም፣ የማመን ጉዳይ ነው። ኢየሱስን ያመነ ሰው የትኛውም ሃይማኖት ውስጥ አባል አይደለም። ሃሌሉያ። ስለዚህ የእምነታችሁ ምን አለ? ጀማሪ። ኢየሱስ በመስቀል ላይ የሰራው፣ ኢየሱስ ለእኛ የተከፈለው ዋጋ፣ ለሰው ልጅ የከፈለው ዋጋ፣ በእግዚአብሔር በአብ ተልኮ በእኛ ኃጢአት፣ ለኃጢአታችን ለድካማችን ሁሉ መፍትሄ እንዲሆን እግዚአብሔር በዓላማ ላከው። በሞት ሞተ፣ ነገር ግን በክብር ተነሳ፣ በአብ ቀኝ ተቀመጠ። ክብር ለእሱ ይሁን። ስለዚህ ኢየሱስን ትናንትናም ዛሬም እስከ ዘላለም ምንድን ነው? ያው ነው። ክብር ለእሱ ይሁን። ስለዚህ እዚህ ጋር ጳውሎስ ይሄ በጣም dynamic የሆነ powerful የሆነ ነገር ይነግራቸዋል። እንግዲህ በቀረው ወንድሞችንና ይሄ እንትኑ ሀሳቡ ኢየሱስ ወደ ምድር ላይ የመጣበት ሀሳብ የሰው ልጅ ኃጢአት ለማስወገድ እንደሆነ ነው ትልቁ ዓላማው። መጽሐፍ ቅዱሳዊ ዓላማው ሀሳቡ፣ እግዚአብሔራዊ ሀሳቡ በሰው ልጆች ላይ ያለውን ኃጢአት ለማስወገድ እግዚአብሔር የኃጢአት ዋጋ አድርጎ ኢየሱስን ከፍሎታል። ስለዚህ ነፃ የወጣ ነው በክርስቶስ ኢየሱስ ነው። እኛ በሰራነው ጽድቅ ሳይሆን፣ ቤተሰቦቻችን የሰሩልን ጽድቅ ሳይሆን፣ ኢየሱስ በሰራው ጽድቅ እኛ ጸደቅን። ክብር ለእሱ ይሁን። ስለዚህ ምንድነው key የሆነ ለክርስትና በጣም ወሳኝ የሆነ ነገር ይናገራል። ስለምን? ስለ እይታ፣ ስለ ማየት። የምታዩት መሆን ያለበት ክርስቶስን ነው። እምነታችሁን የጀመረው የዘላለም ሕይወት እንድታገኙ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ያመጣችሁ፣ ከፍርድ ወደ እግዚአብሔር እረፍት ያመጣችሁን የእምነታችሁ ጀማሪ የሆነው ክርስቶስን ደግሞም ፍጻሜ ስላለው እስከ ፍጻሜው ድረስ ምን በሉ? ተመልከቱት። እይታችን ዛሬ focus ሰው ሁሉ እይታቸው ከምድራዊ ነገር ወጥተው ኢየሱስ ላይ እንዲሆን፣ ኢየሱስ የሚባለው ይሄ አንድ ሰው physical personality ው ሳይሆን በእሱ የተሰራውን ነገር ማወቅ ማለት ነው፣ መረዳት ማለት ነው፣ ማመን ማለት ነው። ተመልከቱ ሲላቸው ኢየሱስ ክርስቶስ እየተመለከታችሁ ሩጫችሁ በትዕግስት፣ ሩጫ የሚለው ህይወትን ነው፣ የሰው ልጅ የህይወት በምድር ላይ የምንኖረውን ህይወትን ተመልከቱ የሚለው ኢየሱስን physically እናንተ እኔን እንደምታዩት ሳይሆን ኢየሱስ ያደረገውን የሰራውን ነገር ማመን፣ እሱን ማስታወስ፣ እሱን መቀበል፣ እሱን መረዳት ከሆነላችሁ ሩጫችሁን ህይወታችሁን በዚህ ምድር ላይ ማለፍ ትችላላችሁ። እንግዲያውስ ኢየሱስን ተመልከቱ ብሎ ጳውሎስ ለምን አለ ሲባል ሌላ እዩኝ የሚል ነገር አለ። በህይወታችን ውስጥ ፈተና የሚባል ነገር አለ። Challenge የሚባል ነገር አለ። አሁን ቀድመን ጸልይ ነበር ለእህታችን። በማንኛውም ሰው ውስጥ አይነቱ ሊለያይ ይችላል እንጂ በተለይ ክርስቲያኖች ፈተና አለብን፣ መከራ አለብን። መጽሐፍ ሲናገር በዓለም እስካላችሁ ምን አለ? መከራ አለባችሁ ይላል። ክርስትና እንደው አማኝ ስትሆን፣ በጣም ጌታን የምንወድ ሰው፣ ወደ ጌታ የምትቀርብ ስትሆን የዚህ ምድር ፈተናው ይጨምራል፣ ሰልፉ ይጨምራል። ስለዚህ ጳውሎስ እያለ ያለው አሁን እናንተ እይታችሁ እግዚአብሔራዊ ይሁን። ችግሩን አትመልከቱት። ፈተናውን እየሆነባችሁ በቤት፣ በትዳራችሁ፣ በስራ ቦታ፣ በሀገራችሁ፣ በተለያየ ነገር፣ በጤንነታችሁ የሚሆነውን ነገር ሳይሆን ማንን ተመልከቱ አለ? ኢየሱስ። ሌላ እዩኝ የሚሉ ነገሮች ስላሉ እነሱን አትዩዋቸው። አዎ፣ እንዴት አይታይም? ተራራ ቆሟል። ዘሩባቤል ምን ያደርግ? ተራራ በፊቱ ቆሟል። እሱና ተራራ ተፋጠዋል። እግዚአብሔር መጣና እንደዚህ አለ፣ ዘሩባቤል አለ፣ በመንፈሴ እንጂ በብርታትህ። ዛሬ ችግርሽ፣ challenge ኣችን፣ መከራችን ወገኖቼ ልንገራችሁ፣ ኢየሱስን በማየት እንጂ በእኛ ብርታት የሚሆን ነገር የለም። ኢየሱስን ካየን ግን ኢየሱስ ትናንትናም ዛሬም ለዘላለም ያው ስለሆነ፣ ጻድቅ ፈራጅ ስለሆነ፣ እሱ አምላክ ጌታ ስለሆነ እሱ በነገርህ ላይ ይመጣል፣ በነገርሽ ላይ ይመጣል። ግን እኛ የምናየው ኢየሱስን ነው ወይንስ ሁኔታውን ነው? ችግሩን ነው? ፈተናውን ነው? አላቸው። እምነታችሁን የጀመረው ደግሞ እስከ ፍጻሜ ሊወስደው የሚችለው ኢየሱስ ነው። እናንተ ዘወትር እሱ ማየት ይሁንላችሁ። እይታችሁ እግዚአብሔራዊ እይታ ይሁን። ኢየሱስን ማየውን ይሁን። ችግሩ አለ፣ አውሎ ንፋሱ አለ፣ አዎ፣ ኢየሱስ ግን አለ።
እነ ዳንኤል ሲድራቅ ሚሳቅ እንደዛ እኮ ነው። እሳቱ ሰባት እጥፍ ኢየሱስን ማምለክ፣ እግዚአብሔርን ማምለክ ችግር በሆነበት፣ መከራ በሆነበት ምድር ላይ እነሱ የሰው ምድር ጥሰው አምላካችንን እናመልካለን አሉ። ነው። አዎ፣ እንግዲያውስ ከአንተ በቀር ሌላ አምላክ አይመለክ የተባለው ንጉሥ በሰማ ጊዜ ወስዶ ምን አደረጋቸው ይላል? እሳት ውስጥ። እሳቱ ደግሞ ይላል ሰባት እጥፍ ሲጨምር እነሱም ኢየሱስን ማየታቸው፣ እግዚአብሔር ማየታቸውን ጨመሩ። ክብር ለኢየሱስ ይሁን። እሳቱ ይጨምራል፣ እኛም ኢየሱስን ማየት እንጨምራለን። እሳቱ ይጨምራል፣ አንተ ኢየሱስን ማየት ትጨምራለህ። እሳቱ ይጨምራል፣ አንቺ ኢየሱስን ማየት ትጨምራለህ። ያን ጊዜ የእሳቱ ጌታ በእሳት ውስጥ ገባ።
አሜን። አሜን።
ክብር ለእሱ ይሁን። አንበሳ ጉድጓድ ተጣሉ። እንደ ሌላ ቦታ ደግሞ ሚድራቅ ሲድራቅ አብደናጎ አሁንም አንበሳ ጉድጓድ ላይ እንዲህ ብለህ አንበሳ ይጠወረ በቃ እሺ በቃ ተስማምቻለሁ ነው የሚባለው አይደል? እነሱ ግን አንበሳውን አይደለም የሚያዩት፣ እግዚአብሔርን ነው የሚያዩት። እይታቸው እግዚአብሔር ነው። ለምን? ከአንበሳም ጉድጓድ ከእሳትም የሚያወጣ ማን ነው? እግዚአብሔር ነው። ሃሌሉያ። ጳውሎስ አለ፣ እናንተ ሰዎች ታላቅ ነገር ልምከራችሁ፣ ያላችሁበትን የምድራውን ነገር እያያችሁ አትድከሙ፣ አትዛሉ፣ በርቱ። አምላካችሁን ኢየሱስን ትናንት ያስጀመራችሁ፣ ትናንት የጠራችሁ፣ በልጅነት ያወቃችሁ፣ ትናንት በብዙ መከራ ያረዳችሁን ኢየሱስን እዩ፣ ኢየሱስን እዩ። ይህንን ቪዲዮ የምታዩ ኢየሱስን ተመልከቱ፣ ኢየሱስን ተመልከቱ። በትዕግስት ሩጫችሁን ሩጡ አለ። ክብር ለእሱ ይሁን። የሚደንቅ ቃል ነው። ይሁኝ የሚል ነገር አለ። ተራራ ሆኖ አንበሳ እሳት መስሎ በቤትህ፣ በጓዳችን፣ በስራችን፣ በዚህ ምድር እየጨመረ ነው የሚሄደው። እሱም ይጨምራል፣ እኛም እንጨምራለን። ስለዚህ ይኸውላችሁ አይኖቻችን በመንፈሳዊ ሁኔታ ጳውሎስ ክርስቶስን እየተመለከታችሁ ሲላቸው ክርስቶስ እኮ ሄዷል። በዛ ጊዜ ክርስቶስ የለም፣ የለም እኮ ኢየሱስ አይደለ? ግን እያለ ያለው ያንን ክርስቶስን የሰራውን ስራ ያመናችሁበትን እምነት ደጋግማችሁ አስቡት። ሁል ጊዜ በእሱ ላይ ጽኑ። በእምነታችሁ ኢየሱስን በመታመን፣ ኢየሱስን በመከተል፣ ኢየሱስን በመፈለግ ትጉ። እይታችሁ ኢየሱስ ላይ ይሁን። የእምነታችሁ ክብር ለእሱ ለዘላለም ይሁን። ሃሌሉያ። አላይም ሌላ በሉ እስቲ፣ አላይም በሉ እስቲ። ኢየሱስ ጌታ፣ ኢየሱስን ነው የማየው በሉ። ኢየሱስን የእምነትሽ ጀማሪ እና ፈጻሚ የሆነው ክርስቶስን ነው ማየት የምፈልገው። እሱን ነው የማየው። ጉዳይን አላይም በል እባክህ። ምክሬን መከራዬን እስቲ ቁሙ፣ ቁሙ። ክብር ለኢየሱስ ይሁን። የሆነ መንፈስ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አሁን የምታየው እኔ አላውቅም፣ አንቺ አንተ ምን እንደምታየው፣ እኔም ግን አሁን አሻግረን ጌታ ኢየሱስ አንተን ነው የማየው በሉ እስቲ። አንተን ነው የማየው በሉ። በቃ ኢየሱስ አንተን ነው የማየው በሉ። Come on, say ጌታ ኢየሱስ አንተን አያለሁ በሉ። በቃ አንተን አያለሁ። ሁኔታውን አላይም፣ ነገሩን አላይም፣ እየሆነ ያለውን አላይም። አንተን ነው የማየው ኢየሱስ፣ አንተን ነው የማየው። የእምነቴ ጀማሪ፣ እምነቴ ጀማሪና ፈጻሚ ክርስቶስ አንተን አያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ስም ጸልዩ። ጌታ ሆይ ማየት ይሁንልን፣ ኢየሱስን ማየት ይሁንልን። ሁኔታውን አናይም፣ አለ፣ አዎ አለ። ነገር ግን ኢየሱስን እናያለን። ኢየሱስን በመታመን፣ ኢየሱስን በመጠበቅ፣ የእሱን መልስ የእሱን ፍርድ በመጠበቅ፣ ለበሽታ ቢሆን፣ ለልጆቻችን ጉዳይ ቢሆን፣ ለፍርድ ቤት ቢሆን፣ ለምንም ነገር ቢሆን ክፉ አለቃ ካለ እሱን እያየ ትሰባበራለህ። ከክፉ አለቃ ጀርባ ያለውን ግን እግዚአብሔር፣ ዳዊት ጎልያድን የጣለው ከጎልያድ ጀርባ እስራኤሎችም ፍልስጤሞችም የማያዩት፣ እነ ንጉሥ ሳኦል ወንድሞቹ የማያዩትን እግዚአብሔርን አየ። ከአንተ በምትገዳደለው በሕያው በእግዚአብሔር አምላክ የመጣ እኔ የማየው ከአንተ ትልቅ ትልቅ የሆነውን እግዚአብሔር ነው አለ። ትወድቃለህ አለ። ወደቀ። ኢየሱስ ጌታ ነው። ወደቀ። የወንድሜ ጎልያድ ይውደቅ፣ የእህቴ ጎልያድ ይውደቅ፣ የኔ ጎልያድ ይውደቅ። ኢየሱስን ባየ ጊዜ ዳዊት፣ ኢየሱስን እግዚአብሔርን ሲያይ ዳዊት ጎልያድ ተራ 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 ነገር ሆነ። ሃሌሉያ! ኢየሱስ ያድናል። የእምነታችሁ ጀማሪና ፈጻሚ፣ ዝም ብሎ የማያይ ኢየሱስ፣ ክፉ ሲበላሽ የማያስበላ ጌታ፣ እረኛችን ኢየሱስ፣ እረኛ ያለ ዳዊት፣ እረኛ እግዚአብሔር ዳዊት፣ እረኛ እግዚአብሔር ነው አለ። የናዝሬቱ ኢየሱስ የኔ እረኛ፣ ያንተ እረኛ። ዝም ብሎ በምትሆነው ነገር ቆሞ የሚያመሰላችሁ ለጊዜው ነው፣ ጠላት መስሎት። እግዚአብሔር ይነሳል ከዙፋኑ ላይ። እግዚአብሔር ይነሳል፣ ጠላቶቹም ይበተኑ። ሰም በእሳት እንደሚቀልጥ፣ ንፋስ በጭስ ጭስ በንፋስ እንደሚበተን ይበተኑ ተብሎ እንደተጻፈ ይነሳ እግዚአብሔር። ተነሳ እግዚአብሔር ሆይ፣ ተነሳ ኢየሱስ። ራሳኪ ያለማንዶ ሮቦጎሮቦ ያለማስ የእምነታችሁ ጀማሪና ፈጻሚ ኢየሱስን። ጳውሎስ እኔን እዩ አላለም፣ እኔ ሐዋርያውን አላለም። አባታችሁን ጠበቃችሁን ኢየሱስን። እሱ ጠበቃ ነው። እሱ እውነተኛ እረኛ ነው። እሱ እውነተኛ አባት ነው። እሱን እዩ አለ። እሱን እዩ። የሚታይ ነገር አለ። አዎ። ነገር ግን ጨክንና አልፈሽ እንደ ትናንቱ ኢየሱስን ተመልከት። ኢየሱስ ነገር ይቀይራል። ኢየሱስ ነገር ይቀይራል። ኢየሱስ ይባላል። ጭብጨባ ለጌታ። ሃሌሉያ፣ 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 ሃሌሉያ። ራስካዲያሞስ በከተማው ላይ እናውጃለን በኢየሱስ ስም። ወንድሞች እህቶች፣ አይን እይታን የቀየረ ክፉ የትኛውም አይነት ነገር የተቀየረ ይሁን ዛሬ እይታ ይቀየር። ጌታ የእግዚአብሔር እይታ ይሁንልን። ኢየሱስን ማየት ይሁንልን። ቁጭ በሉ። ክብር ለእሱ ይሁን። ኢየሱስን ማየት ሲቻል ወገኖቼ፣ ሰው ኢየሱስን ማየት ከቻለ ክፋትን ማየት አይችልም። ሰው ኢየሱስን ካየ ኃጢአትን ማየት አይችልም። ሰው ኢየሱስን ካየ መከራ ማየት አይችልም። ሰው ኢየሱስን ካየ ውድቀትን ማየት አይችልም። ሰው ኢየሱስን ካየ ማጣትን ማየት አይችልም። ስለዚህ አለ ነግራችኋለሁ እናንተ ዕብራውያን ቅዱሳን፣ ዛሬም ለእናንተ አዋጅ ኢየሱስ ጌታ ነው። ለእኛም ይሄ ቃል ትኩስ ነው። የእምነታችሁ ጀማሪ ደግሞም ፈጻሚ ሆነው ክርስቶስ ኢየሱስ የእግዚአብሔር ልጅ የናዝሬቱ ኢየሱስ ሬፓጃናማዶስ። አይሁዶች ፈርተው በራቸውን ዘግተው አዝነው ይላል መጽሐፍ ሲናገር፣ ኢየሱስ ሞተ። ከሞተ በኋላ ተስፋ ቆረጡ። ትናንት ነግሯቸዋል እኮ መናገሩ፣ እሞታለሁ ግን ሞቼ አልቀርም። ስለዚህ እናንተ ሁሉ ጥላችሁኝ ትሄዳላችሁ፣ ብቻዬን እቀራለሁ፣ እግዚአብሔር ከእኔ ጋር አለ። ስለዚህ ተጠንቀቁ። ለዛሬ እምነት ይሁናችሁ፣ እይታችሁ እኔ ላይ ይሁን፣ እይታችሁ አባቴ ላይ ይሁን፣ ተጠንቀቁ እያለ እየነገራቸው መጽሐፍ ሲነግረን ኢየሱስ በሞተ ጊዜ አይሁዶችን ፈርተው እሱን እንደገደሉ እኛንም መጥተው ይገድሉናል ብለው ሰብተው እንደ ሰፈር ቀበሌ በራቸውን ጥርቅም አድርገው አዝነው ይላል መጽሐፍ፣ ፈርተውና አዝነው ተቀምጠው ሳሉ ወገኖቼ የናዝሬቱ ኢየሱስ ታማኙ ኢየሱስ በመካከላቸው በር ሳይንኳኳ መስኮት ሳይከፈት በመካከላቸው ገባና ሰላም ላንቺ ይሁን አለ። ሰላም ላንተ ይሁን፣ ሰላም ለእናንተ ይሁን። ሃሌሉያ።
አሜን፣ አሜን። ኢየሱስ አሜን።
ያ መቃብር የማይዘው ኢየሱስ መቃብሩን ፈንቅሎ የትኛውም አይነት ችግርና መከራ challenge ሊያቆም የማይችለው ኢየሱስ መጣና በመካከላቸው ቆሞ ትናንትና ያልኳችሁ እኔ ነኝ፣ ዛሬም እኔው ነኝ፣ ለዘላለም እኔው ነኝ። ነግሬያችሁ ነበረ። በእኔ ታመኑ፣ እኔን ብቻ ፈልጉ፣ እኔን ብቻ እዩ ብያችሁ ነበር። ለማንኛውም ግን ሰላም አጥታችሁ ያገኘኋችሁ ሰላም ለእናንተ ይሁን። ሰላም ላንቺ ይሁን እህቴ። ሰላም ላንተ ይሁን ጋሽ። ሰላም ላንተ ይሁን። ሰላም ለሁላችን ይሁን። ሰላም በነሳን ነገር ላይ ሰላም መስጠት የሚችለውን ኢየሱስን እንመልከት።
አሜን።
ኢየሱስ ጌታ ነው። ወገኖች የሚከፈትም አይን አለ። ሰሞኑን ይሄ ቃል ጌታ ዝም ብሎ በቃ ይኸው እየቀጠለ ነው ለአራተኛ ጊዜ። እይታ፣ እግዚአብሔራዊ እይታ፣ እግዚአብሔራዊ እይታ። ሳምንት እንዳየነው ኤልሳ ለግያዝ ይሄ ሰነፍ የማትረባ አላለው፣ እንዲህ አለ፣ እግዚአብሔር ሆይ የእኔ አይኖች ያንተን ሰራዊት እንዳዩ የወንድሜንም አይን ክፈት፣ አይኖቹን እባክህ ክፈትለት። አንዳንዴ ቻሌንጁና ፈተናው ለጊዜው እንደሆነ የምናይበት እይታ እግዚአብሔር ይስጠን። ማየት የሚለው ክርስቶስን እያያችሁ ሲላቸው ክርስቶስን እያመናችሁ፣ ክርስቶስን እየጠበቃችሁ፣ ክርስቶስን ተስፋ እያደረጋችሁ፣ ክርስቶስን እያመለካችሁ እያገለገላችሁ ማለት ነው። የእምነታችሁ ጀማሪና ፈጻሚ ሆነው ማንን? ክርስቶስን።
ስራ ጌታ ኢየሱስ።
ሃሌሉያ። በእርግጥ ኢየሱስ ይመጣል።
ክብር ክብር።
ኢየሱስ ጥሎን አይጠፋም።
ክብር ክብር ለኢየሱስ።
ሁኔታው ይቀየራል። እይታችን ግን እሱን ይሁን።
አሜን።
ከዛሬ ጀምሮ አንተን እንዳይ እርዳኝ በሉት እስኪ። ከዛሬ ጀምሮ አንተን እንዳይ። እስካሁን ችግሬን እያየው ነበር፣ መከራዬን በደሌን እያየው ነበር፣ ድካሜን እያየው ነበር። አሁን ግን አንተን አያለሁ። ኢዮብ አለ፣ ሳምንት አይተነዋል።
አሜን።
መስማትን ሰምቼ ነበር፣ አሁን ግን ምን አለ? አይኖቼ ምን አደረገች? አየች አለ። ክብር ለእሱ ይሁን። እግዚአብሔር ጥሎ የማይጥል ስንት ዓመት ከተሰቃየ በኋላ ኢዮብ ሁሉ ነገርን አጥቶ ሁሉ ነገር ተበትኖበት፣ ግን የሚገርመው ቁጥር 19 ምዕራፍ 19 ነበር ማስተምረው ሳምንት፣ አይኖቼ እሱን ያዩታል። ይህ ቁርበቴ፣ ይህ ስጋዬ፣ በሌላ አባባል ይህ መከራዬ እያለ ነው። ይህ situation ያልፋል፣ አየዋለሁ አለ።
አሜን።
እግዚአብሔር አምላኬ ፈርዶ፣ እግዚአብሔር አምላኬ ጎብኝቶኝ፣ ማጣቴ በማግኘት ተቀይሮ፣ መዋረዴ በክብረት ተቀይሮ፣ ኢዮብ ባለጠጋ ነበረ፣ ድንገት ግን ዜሮ ቀረ። የአባቶቻችን አምላክ እዚህ ጋር ሲናገር ዕብራውያን 12 ላይ ሲጀምር እንዲህ አለ፣ በዙሪያችን እንደዚህ ያሉ የእምነት እንደ ደመና በዙሪያችን እንደዚህ ያሉ የእምነት አባቶች እያለ እነ ኢዮብን፣ እነ አብርሃምን፣ እነ ዮሴፍን፣ እነ ዳዊትን ሌሎችን ያነሳልናል። ክብር ለእሱ ይሁን። እነርሱን እያነሳ ለእናንተም ዕብራውያኖች ልንገራችሁ አለ። የዕብራውያን መሪዎች ልንገራችሁ፣ እይታችሁ ክርስቶስ ላይ ይሁን። ችግር አለብሽ ወይ ብለሽ ብታወራኝ አሁን አንደኛው ምነግርህ መዓት ወገኖቼ፣ ግን እግዚአብሔር መልሱ እሱ ነው። መንፈስ ቅዱስ መልሱ እሱ ነው። እኔን ተመልከት፣ እኔን ተስፋ አድርግ፣ እኔን ጠብቅ፣ እኔን ስማ። በስፍራዬ ሁን፣ በቤቴ ሁን፣ በማደሪያዬ ሁን፣ በመሰዊያ ላይ ሁን።
አሜን።
አናይም ሁኔታው።
አሜን።
መናፍስቶች ይስሙ፣ አጋንንቶች ይስሙ። ቁሙ እስቲ ተነሱ። ክብር ለኢየሱስ ይሁን። ዲያብሎስ ይስማ። አናይህም ሁኔታውን፣ ያንተን ዛቻ አናይም። ፈርዖን ያንተን ዛቻ አናይም። እግዚአብሔር አምላካችን ይታደገናል። በቤታችን ያለው ነገር ይቀየራል። በልጆቼ ሁኔታ ያለው ነገር ይቀየራል። በጉዳይ በስራ ቦታ ያለው ነገር ይቀየራል። ወገኖቼ ኢየሱስን እናያለን።
አሜን።
እሱን እናያለን፣ እናያለን። እሱ ደግሞ ያሳየናል። እኛ እሱን እናያለን፣ እሱ ደግሞ ጠላታችንን ያሳየዋል። ኢየሱስ ጌታ ነው። ራባዲያና ማንዶስ ሬኬሌ ባጃንቱ ራባዲያ ማሶ ራባጃንቲና ማጋስ ጸልያለሁ። ጌታ ሆይ በኢየሱስ ስም በዚህ መንፈስ ባርከን። በቃልህ ጌታ ሆይ ቃልህ እግዚአብሔር ሆይ በውስጣችን ይግባ። እግዚአብሔር ሆይ ዘልቆ ዓይኖቻችንን ይክፈት። የልቦናችን ዓይኖች ይከፈቱ። ያን ጊዜ የመጠራቱ ተስፋ የኃይሉ ታላቅነት ምን እንደሆነ የልቦናችሁ ዓይኖች ሲከፈቱ አለ ጳውሎስ ለኤፌሶን ሰዎች፣ የልቦናችሁ ዓይኖች ሲበሩ ሲከፈቱ፣ ያን ጊዜ እግዚአብሔርን ነገር ማየት ስትችሉ፣ እግዚአብሔርን ማየት ስትችሉ የክብሩ ታላቅነት፣ የኃይሉ ታላቅነት፣ የኃይሉን ታላቅነት፣ የርስቱን ባለጠጋነት ማየት የምትችሉት ያን ነው። ስለዚህ ጸልያለሁ፣ የልቦናችሁ ዓይኖች እይታችሁ እንዲስተካከል፣ እግዚአብሔራዊ እይታ እንዲሆን እኔ ይህንን ስለ እናንተ ጸልያለሁ አለ ለኤፌሶን ሰዎች። እግዚአብሔር አምላክ ሆይ ጸሎታችን ይሄ ነው። ይሄንን ስለምታረግ ተባረክ። መንፈስ ያግኘን ጌታ፣ እህቴን ያግኝ፣ ወንድሞቼን ያግኝ፣ ይህንን ቪዲዮ የሚሰሙትን ያግኝ፣ በኢየሱስ ስም እኔን ያግኝ። ሁራ ሳዳንያኖ ሳጋቦ አንተን ብቻ ማየት ይሆንልን። አንተንና አንተን ብቻ ማየት ይሆንልን። ወደ መንፈሴ አንድ ድምፅ ይመጣል። ታውቃላችሁ? ያቺ ሱናማይት ሴት በመከራ ያገኘችው ልጅ ሞተ። ታስታውሳላችሁ? በኤልያስ ዘመን እግዚአብሔርን ታምና እግዚአብሔርን ጋብዛ ልጅ ሰጣት። እግዚአብሔር ልጅ ወለደች። ድንገት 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 ልጁ ባልታወቀ ነገር አጣድፎት ሞተ ይላል መጽሐፍ ቅዱስ። አንዳንዴ ነገር ይሞታል ወገኖች፣ ያለን ነገር የያዝነው ነገር ድንገት ሊሞት ይችላል። ግን ጉዳዩ የምናየው አምላክ ነው ወይስ ማን ሬሳውን ነው?
ጌታ ኢየሱስ።
ሃሌሉያ! እቺ ጀግና ሴት እንደዚህ አለች። በሩን በሕፃኑ ላይ ዘጋችና በሬሳዋ ላይ እኔ ራሴ ሬሳ ላይ አለች። ወደ እግዚአብሔር ሰው ወደ እግዚአብሔር እሄዳለሁ አለች። በሩን ዘጋች። ሁሉ ሰላም ነው ሲሏት ሰላም ነው አለች። ሁሉ መልካም መልካም ነው። ወደ ቀርሜሎስ ተራራ ወደ እግዚአብሔር ሰው መጣች። ወደ እግዚአብሔር መጣች። እግዚአብሔርን ያየችው ሬሳውን አላየችም። እኔ ሙታን ስጥ አላልኩም፣ የሞተ ልጅ ስጥ አላልኩም አለች። እይታዋ ልጇን አነሳ። እይታዋ ወገኖቼ ዛሬ የሞተን ነገር የምናይ፣ የሞተ ነገር የምናይ ኢየሱስ ጌታ ነው። ከቃሉ እውነት የተነሳ፣ ከመንፈሱ እውነት የተነሳ የሞተ ነገር ይነሳል። እኛ ግን እግዚአብሔርን እንይ።
አሜን።
ዓይኖቻችን ንጉሡን ይሁን። ረዳቴ ከወዴት ይምጣ? ዓይኖቼን ወደ ተራራ አነሳው። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለች። ከእግዚአብሔር ዘንድ ነው ወገኖች።
አሜን። አሜን።
ሬሳ የሆነን ነገር በእርግጥ ልጁ ሞቷል፣ ምንም ጥያቄ የለውም። እሷ ግን የሞተ ልጅ አላይም አለች። እኔ የሰጠኝ ጌታ የሰጠኝ እግዚአብሔር እሱ ጋር ሄዳለሁ አለች። በሯን ዘግታ። ጳውሎስም ይሄንን ያለው የእምነታችሁ ጀማሪና ፈጻሚ የሆነውን ክርስቶስን እየተመለከታችሁ ሲል እምነታችሁ በእግዚአብሔር ላይ በኢየሱስ ላይ ትልቅ ይሁን፣ የእውነት ይሁን።
አሜን።
ነገሩ ያሳምማል፣ ያሳዝናል፣ ከባድ ነው። አዎ፣ ግን በዛ ውስጥ ኢየሱስ ጌታ ነው ማለት ይቻላል። ኢየሱስ ያድናል ማለት ይቻላል። ኢየሱስ ይበልጣል ማለት ከቻለ ኢየሱስ ይመልሳል። እግዚአብሔር ይመልሳል።
የሞተውን ያስነሳል። ሃሌሉያ! እግዚአብሔር ይባረክ። እኔ እጋብዝሃለሁ ውስጥ ወደ ውስጥ ባለ በዚህ ጉዳይ ጸልይ። ቀጥል፣ ቀጥል፣ እኔ ጨርሼ ቀጥል። በውስጥ አመስግነህ ጸልይ። አውቄ ነው እሱን ማድረግ።
ሃሌሉያ! ጌታ ይመስገን።
አሜን። ቀጥል፣ ሂዱ።
ጌታ ይመስገን። ጌታ ይመስገን። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ አለ።
እንግዳ አይደለም።
የእግዚአብሔር መንፈስ አለ። በዚህ ጉባኤ የእግዚአብሔር መንፈስ አለ።
አሜን።
የእግዚአብሔር መገኘት አለ።
አሜን አለ።
የእግዚአብሔር ሕልውና አለ። ከችግራችን በላይ ከፍ የሚያደርግ።
አሜን ኢየሱስ።
ሃሌሉያ!
አሜን፣ አሜን።
እናመሰግናለን። ሰልፉ የእግዚአብሔር ስለሆነ፣ ኃይል የእግዚአብሔር ስለሆነ፣ ማዳን የእግዚአብሔር ስለሆነ፣ ክብር የእግዚአብሔር ስለሆነ እናመሰግናለን።
አሜን። አሜን።
ኦ ሃሌሉያ! የልቦናችን አይኖች እግዚአብሔር መንፈስ ስለከፈትክልን እናመሰግናለን። በጠላት ሰፈር ላይ በአዋጅ እንድንኖር፣ በልዩነት እንድንኖር፣ ሃሌሉያ!
አሜን።
በእውነት ልጁ አርነት ቢያወጣችሁ ነፃ ወጥታችኋል ተብሎ እንደተጻፈ በአንተ ነፃ የወጣ ሕዝብ ነው። በአንተ ነፃ የወጣ ሕዝብ ነው። እናመሰግናለን። መንፈስ ቅዱስ እናመሰግናለን። ስለዚህ ስለ ክቡር ደም እናመሰግናለን። ስለሚናገረው ደም እናመሰግናለን። ስለሚዋጋው ደም እናመሰግናለን። ሞት ሊይዘው ያልቻለውን ደም እናመሰግናለን። መንፈስ ቅዱስ እናመሰግናለን። የትንሣኤ ጌታ በዚህ መካከል እናመሰግነዋለን። ክብር ሁሉ ለአንተ ይሁን፣ ስግደት ለአንተ ይሁን፣ መፈራት ለአንተ ይሁን፣ አምልኮ ለአንተ ይሁን። እግዚአብሔር እንዴት መልካም ነህ! እንዴት መልካም ነህ! ለእኛ ለታናሾች ራስህን የገለጥክ። ሃሌሉያ! ተባረክ፣ ተባረክ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። አንተ የሕይወት መንፈስ እናመሰግናለን። ለሙታን ሕይወትን የሰጠህ ኢየሱስ እናመሰግናለን። ጨለማችንን ያበራህ እግዚአብሔር እናመሰግናለን።
አሜን።
ቀንበራችንን የሰበርክ እግዚአብሔር እናመሰግናለን።
አሜን።
ዕዳችንን የከፈልክ ኢየሱስ እናመሰግናለን።
አሜን።
ዛሬም በዙፋን ላይ አለህ። ሃሌሉያ! እናመሰግናለን።
አሜን።
ደግሞ ትመጣለህ። ማራናታ።
አሜን።
እነኛን ሰባቱን ማኅተም የፈታ፣ ሃሌሉያ፣ እናመሰግናለን።
አሜን።
በክብር የምትመጣ፣ ሃሌሉያ፣ እንደነጠሩ ነሐስ እግሮች የሆኑ ኢየሱስ፣ ከፀሐይ ይልቅ ሰባት እጥፍ የምታበራ ኢየሱስ፣ አንተ ክብራችን ነህ፣ እናመሰግናለን።
አሜን። አሜን። አሜን።
አንተ ክብራችን ነህ፣ እናመሰግናለን። ለእይታችን አሁን እግዚአብሔር መንቃት ስለሆነልን፣ መንቃት ስለሆነልን እናመሰግናለን። ኦ ሃሌሉያ! አሻግሮ ማየት ስለሆነልን እናመሰግናለን። ከችግሮች በላይ ማየት፣ ከዳመና በላይ ማየት ስለቻልን እናመሰግናለን።
አሜን።
ኦ ሃሌሉያ! እናመሰግናለን፣ እናመሰግናለን። ጌታ ሆይ እናመሰግናለን። ከተከበቡ በላይ አንተ ትልቅ ነህ። ከከበቡን በላይ አንተ ትልቅ ነህ። በዓለም ካለው ይልቅ በእኛ ውስጥ ያለው አንተ እግዚአብሔር ትልቅ ነህ።
አሜን።
እናመሰግናለን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ኦ ሃሌሉያ! የድፍረትን መንፈስ ስለሰጠህን፣ የእምነትን መንፈስ ስለሰጠህን እናመሰግንሃለን። እቺ ታናሽ ቤተ ክርስቲያን እግዚአብሔር ተሻግራ ስለምትሄድ፣ እያሸነፈች ስለምትሄድ፣ እየጣሰች ስለምትሄድ፣ ሃሌሉያ፣ ብዙዎችን እያስጣለች ስለምትሄድ፣ እያስመለጠች ስለምትሄድ፣ ሃሌሉያ፣ ሃሌሉያ፣ የምስራች እየሰበከች ስለምትሄድ እናመሰግንሃለን፣ እናመሰግንሃለን። አንተ ከፊቷ ስለምትወጣ እናመሰግናለን። አንተ ራስህን ክብርን ስለምትገልጥባት እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ታላላቆች ስለሚመጡ እናመሰግናለን። ታናናሾች ስለሚመጡ እናመሰግናለን። ኦ ሃሌሉያ፣ እናመሰግንሃለን።
እናምናለን ኢየሱስ።
እንቆቅልሽን የሚፈታ በዚህ አለ።
አሜን።
እንቆቅልሽን የሚፈታ በዚህ አለ። ታምራትን የሚያደርግ እዚህ አለ። ኦ ሃሌሉያ! እናመሰግናለን። በእውነት እንሰግድለታለን። በእውነት የሚሰግዱትን አብ እንዲህ አይነቱን ወዷል። ደግሞ አሁን ስለሆነ እናከብራለን። ኢየሱስ ጌታ ነው፣ ሕያው ነው። ዓይኖቻችን አልፎ ስለሚያዩ እናመሰግንሃለን፣ እናመሰግንሃለን። ድንቅ ነህ። ነፍስ አልቀረልኝም። ሃሌሉያ! ተባረክ መንፈስ ቅዱስ። ያቺ ሴት ኃጢአት አደረገችና በሕጋቸው አስቡት እንግዲህ ያለ ወንድ እኮ እሷ አልተኛችም፣ አላመነዘረችም። አመነዘረች ብለው መሲሁን ሊፈትኑት ይዘዋት መጡ። አንተ ምን ትላለህ ብለው። ሃሌሉያ! አንተ ምን ትላለህ ብለው በእጃቸው አንድ ነገር ይዘው፣ መውገሪያ ይዘው ሊገሏት ዝቅ አለና በምድር ላይ እንዲያ ከመካከላችሁ ኃጢአትን ያላደረገ እሱ ይውገራት ብሎ አለ። ያን ጊዜ ያን ጽሑፍ እያዩ ሁሉም ተበተኑ።
አሜን።
ሃሌሉያ። ጠላቶችሽ የት አሉ? የሉ። ዛሬ የምታዩት የከበዳችሁ ከፊታችሁ ተራራ የሆነ ከታላቁ ንጉሥ ከናዝሬቱ ኢየሱስ የተነሳ እሱ አንድ ቃል ሲናገር፣ እሱ የተጻፈውን የሕይወት ቃል አንድ ቃል ሲያወጣ፣ ሃሌሉያ፣ ይበተናል።
አሜን።
ከሳሾችሽ የት አሉ? የሉ፣ የሉ። አስጨናቂዎቻችን የሉ።
አሜን።
ጌታ ሆይ እናከብርሃለን።
አሜን።
ክብር ሁሉ ለአንተ ነው።
አሜን።
ከእኛ የሆነ አንዳችን መንፈስ ቅዱስ ስላገለገልከን እናመሰግናለን።
አሜን።
መንፈስ ቅዱስ ይህን የክብር ጌታ እሱም እንዳከበረ አሁን አንተ እያከበርከው ስላለ በዚች ታናሽ ጉባኤ እናመሰግናለን።
አሜን። አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
ክብር ሁሉ ለአብ ይሁን።
አሜን።
ክብር ሁሉ ለወልድ ለጌታ ለኢየሱስ ክርስቶስ ይሁን።
አሜን።
ክብር ሁሉ ለጌታ መንፈስ ቅዱስ ይሁን።
አሜን።
አሐዱ አንድ አምላክ አሜን እንላለን።
አሜን።
ኢየሱስ ጌታ ነው።
አሜን።